አከራይ ለተከራይ ቤቴ ልቀቅልኝ ወይም ዋጋ ጨምርልኝ ይለዋል። ተከራይ ደግሞ ዋጋ አልጨምርም፣ ቤቱን ግን ለቅልሃለሁ ይለዋል። አከራይ በቃ የምትለቅልኝ ከሆነ ነገ ብትለቅልኝ ብሎ ያስጨንቀዋል። ተከራይም ምንም ችግር የለም፣ የምችለውን ሁሉ ሞክራለሁ፣ ነገ ለቅልሃለሁ ይለዋል። ይህ ክስተት የተከሰተው እንግዲህ ቱርክ ላይ ነው። ሁለቱ የተነጋገሩት አካሎች ቱርክ ላይ ይህን ውይይት ባደረጉ 24 ሰዓት ባልሞላ የሁለቱም ንብረት በመሬት መንቀጥቀጥ ይጠፋል። አከራዩም ተከራዩም ከዛ ሁሉ ከጠፉት ንብረቶች አላህ አትርፏቸው ሁለታቸውም መንግስት ባዘጋጀው ላስቲክ ቤት ውስጥ ይገናኛሉ። በጣም በመገረም ወሬያቸውን ያወጋሉ። ታዲያ ያን የምናወራው የነበረው አንተም ቤት ልትፈልግ እኔም ሌላ ሰው ላከራይ የነበረውን ያወራናቸውን ወሬዎች ለምን ለዓለም ሕዝብ አናስተላልፍም ብለው ይህም መልእክት ይኸው ለእኛም አድርሰውናል። አላህ አከራይ ሲያደርግህ የወደደ እንዳይመስልህ፣ ተከራይም ሲያደርግህ የጠላህ እንዳይመስልህ። አላህ ለሚወደውም ለሚጠላውም እቺን የቅርቢቷን ሕይወት ሊሰጥ ይችላል። ነገር ግን ከኛ የሚጠበቀው በቀናት፣ በሰዓታት፣ በሰከንድ የሚፈጠርብን ነገር አናቅምና ለሰው ልጆች ሁሉ መልካም እንሁን። ወጀዛኩሙላህ ኸይረን።